ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ የሽምብራ አሳ እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። እዚህ ጋር ነፍቼ ያዘጋጀሁት የሽምብራ ዱቄት አለኝ። እዚህ ጋር ኮረሪማ፣ አንድ የሻይ ማንኪያ ኮረሪማ፣ በርበሬን የተጠቀምኩት እና ጨው እንጨምራለን። ከዛ ዘይት እናረግበታለን። ከዛ እሱን አንድ ላይ እንቀላቅለዋለን። ለብ ያለ ውሃ ትንሽዬ እንዳይበዛብን ቀስ እያደረግን እንደዚህ ቡክት እናደርገዋለን። ጠብ እያደረግን ውሃው። ይኸው እንደዚህ አብኩቸዋለሁ። አሁን እንደዚህ በክብ በክብ አድርጌ በፈለጋችሁት ቤታችሁ በምትፈልጉት ቅርጽ ማድረግ ትችላላችሁ። እኔ እንቁላል በመምቻው በታችኛው part ላይ ነው እያረኩት ያለሁት። ቆንጆ ቅርጽ ሰጥቶልኛል። እንደዚህ በተለያየ ቅርጽ እያድበለበልን እንደዚህ ማድረግ እንችላለን በምንፈልገው። እዚህ ጋርም ደግሞ በወንፊት በማጥለያ ነገር ነው እያደረኩት ያለሁት። በቃ በእንደዚህ ቤት ውስጥ ባለኝ ነገር ነበረ እየሰራሁት የነበረው። ቆንጆ ቅርጽ ወጥቶልኛል። እንደዚህ አድርገዋለሁ። በሹካም እንደዚህ በሹካ እያደረግን ጠቅለል ጠቅለል እያደረግን፣ ካሜራው ከፊት ለፊቴ ስላለ የገባ መስሎ የነበረ እጄ እንደዚህ በሹካው እንትን እያደረግን ጠቅለል እያደረግን በጣም ቆንጆ የሆነ አሰራር ነው። ቅርጹ የሚያማምር ነው እንትን ያለው። ያው እንደዚህ ቅርጾቻቸውን በምፈልገው አድርጌዋለሁ። አሁን በ fry pan ነው የማበስለው። እናንተ oven ውስጥ መጠቀም ትችላላችሁ። በእንጀራ መጋገሪያም በዘይትም መጠበስ ይቻላል። እንደዚህ አድርጌ ለአንድ ለ15 ደቂቃ 10 15 ደቂቃ ነው ያቆየሁት። ድርቅ ብሎ በጣም ቆንጆ ሆኖ ነበረ። እንደዚህ በደንብ ደርቆ ነበረ። ቆንጆ ሆኖ ነበረ የበሰለው። ቶሎ ፍርስ አይልም። እንደዚህ ስናረገው ስጎ ውስጥም ስናስገባው የመፍረስ ባህሪ አይኖረውም። እዚህ ጋር ሽንኩርት ከትፌ አዘጋጅቻለሁ። እሱን ደግሞ ያው ስጓችንን መስራት ስላለብን ያቁላላው ነው፣ እያበሰልኩ ነው። ዘይት እንጨምራለን። እኔ ብዙ ዘይት አልጨመርኩም። ብዙም ዘይት ወጥ ላይ አልወድም፣ እንደ ጥልል ሲል ምናምን አልወድም። ለዛ እናንተ የምትፈልጉ ከሆነ ዘይቱን በዛ ማድረግ ትችላላችሁ። እዚህ ጋር በርበሬ ጨምሬያለሁ። የጾም ምግብ በብዛት ብዙ ሰው ዘይት ሲበዛ ቆንጆ ነው ይላሉ። እኔ ብዙም ስለማንወድ ቤታችን ዘይቷን ቀነስ አድርጌያለሁ። ያው እንደዚህ ውሃ ጠብ እያደረግን ቁሌቱን በደንብ አድርገን ልክ እንደ ዶሮ ነው መስራት ያለብን። በደንብ አድርገን እናቁላላለን።
ቪዲዮ እንዳይረዝም ነው እንጂ በደንብ ነው ቀስ እያልኩኝ በደንብ እያቁላላሁት ነው ያለሁት። እዚህ ጋር ደግሞ freezer የነበረ ነጭ ሽንኩርትና ዝንጅብል የደቀቀ አለ። እሱንም ጨምሬ አንድ ላይ በደንብ አድርጌ አቁላላለሁ። አሁን ቅመማችንን እዚህ ኮረሪማ ጨምሬያለሁ፣ ጨው፣ ያው ውሃችንን ያው በደንብ አቁላልተነዋል። ውሃችንን እንደምንፈልገው ማለት ከእንትናችን ጋር የሚሄደውም ማለት ነው እናደርጋለን። እዚህ ጋር መከለሻ ነው የጨመርኩት። ከብስኩቱ ጋር አንድ አይነት ማለት እንዳይቀጥንም እንዳይወፍርም በጣም ከብስኩቱ ጋር እሱም ስለሚመጣው አይተን ማድረግ አለብን። ውሃችንን መመጠን አለብን። ይኸው እዚህ ጋር የሽምብራውን ብስኩት እንጨምርና ከተንተከተከ በቃው ብለን ካሰብን በኋላ ነው የምንጨምረው። ይበቃዋል ካልን በኋላ ነው መጨመር ያለብን። ምክንያቱም ብዙ ሰዓት ከቆየ የመፍረስ ባህሪ ስላለው ብዙ መቆየት የለውም። ብቻ ትንሽ ተክተክ ሲል እናውጠዋለን። በጣም ቆንጆ የሚጣፍጥ ዶሮን የሚያስንቅ አሰራር ነውና እንደምትወዱት ተስፋ አድርጋለሁ። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩ ትላለሁ። እናንተ ዘይት የምትፈልጉ ከሆነ ዘይት መጨመር ይቻላል። አንዳንድ ሰው እንደዚህ የጾም ምግብ ሲሆን ከላይ ጥልል ሲል ምናምን የሚወድ ሰው አለ። እኔ ብዙም እንትን ስላልሆንኩ ነው። ግን በቃ የሽምብራው አሳው አሰራሩ የብስኩቱ በጣም ቆንጆ ሆኖ በእውነት ስንት ቀን ሙሉ ምንም ሳይፈርስ ነበረ የቆየውና በጣም ነው የወደድነው። እና እንደዚህ ሰርታችሁ ከማታውቁ ከሆነ ሞክሩ ትላለሁ። ይኸው እንደዚህ ቆንጆ አድርጌ አቅርቤዋለሁ። እንደምትወዱት ተስፋ አድርጋለሁ። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩ ትላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe ያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሆን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮዬ ይህንን ይመስል ነበረ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።